አበባ ፍትህ ለወለጋ ህዝብ። ጁንታ ተረፈ ምርት እንታገል። ወለጋ ላይ ያለው የሚሞተው በጁንታ ተረፈ ምርት ነው። ወለጋ ትሄዱና ትገሉና ፍትህ ለወለጋ attention ከጁንታ ወደ ወለጋ እንዲዞር ነው። ጨዋታው ገብቶናል። እዛ ሄዳችሁ የምትገሉት እናንተ ናችሁ። ይገባናል። ደህና ናችሁ። ለማንኛውም ጥይቴን ወደ ሌላ እንዳላባርቀው ወደ አቀባበልኩበት ኢላማ እንድመታ comment ኣችሁን ጥይት ለማክሸፍ ስለሆነ ገብቶኛል። ለማንኛውም እሱንም እንዳስሳለን። የኔ ኢላማ በመታባቸው ቦታ ላይ ጥይቶችን ለማሳረፍ እሞክራለሁ። ሰላምታዬ ወደ እናንተ ይድረስ ብያለሁ። ባላችሁበት የሰዓት አቆጣጠር እንደምናችሁ እንደምንከረማችሁ ወንድሞቼ ኢትዮጵያ ናቸው። ድምፄ ወደ እናንተ መድረሱን አንዳንድ ብትሰጡኝ ጥሩ ነው። ምክንያቱም ጥይት ከማባክን በደንብ ላስተካክል ኢላማዬን ጥይት ከማባክን በደንብ እስኪ ጁንታ ኢሳያስ ጁንታ ነው ታስታውቃለህ። ጽምህ ራሱ እንደነሱ አድርጓል። አንተ አለው ራይ አዎ ዮሐንስ አመሰግናለሁ። ህይወት አመሰግናለሁ። አለህ ብለችኛል። ባላችሁበት ኑሩልኝ። የደሞስኮ ካድሬዎች ትናንትና ምን ስሉ ነበረ? ምን ሰማው? ቴዎድሮስ ጸጋዬና እየዬ መንደሮች አንድ ዘፈን ይዘፍኑ ነበር። አዲስ ካሴት ሊያወጡ የደንቦስኮ ካድሬ ናቸውና ደንቦስኮ ካድሬ ኡባ አዲስዬ እንዴት ነሽ? አማን ነው። ኬት ብቅ አልሽ? አለሁ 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 አለሁ። So ኑሪልኝ እናቴ። የደንቦስኮ ካድሬዎች ይሄ ተረፈ ምርቱ ሰሞኑን አዲስ ዘፈን አሳትመዋል። ዶክተር አብይ አህመድ በየወሩ 1 ሚሊዮን ዶላር ለኤርትራ ይሰጣል ብሎ አይቀልዱም። እንዲህ አይነት ቀልድ የማይመስል ቀልድ እንደማያስቅ ከክበቦ ገዳ አይማሩም እንዴ? መቀለድ የሚያስቅ መሆኑን ወይ ክበቦ ገዳን አሰልጥነን እባክህ የኢትዮጵያን ሕዝብ የሚያስቅ ነገር ምን ብናወራ ነው፣ እንዴት ብናወራ ነው የሚለውን ቀልድ ከክበቦ ገዳ ተማሩ። እዛው ዲሲ ነው ያለው። ክፈሉትና ሕዝብን ለማሳቅ ወይም ለማስመሰል እንኳን ቀልድ መምረጥ ያስፈልጋል። የደሞስኮ ካድሬ ውሸት መዋሸት ለሱ ቀላል ነው። ምክንያቱም የሰለጠኑበት የፕሮፓጋንዳ ማሽናቸው ውሸት እንደ አንድ ራሱ የሆነ መሳሪያ ነው። ቤተልሔምዬ እንዴት ነሽ? ዶክተር አብይ ጁንታን ለመምታት ከኤርትራ መንግስት ጋር አንድ መርከብ ሙሉ ነዳጅ በየወሩ ወደ አስመራ ሄዶ ይራገፋል። ይሄንን ለጁንታው ለመምታት ነው ውል የገባው ዶክተር አብይ። አያስቅም ቀልዱ። የኢትዮጵያ ሕዝብ ጆሮ ላይ ስትቀልዱ እንኳን ቀልዱ መምሰል አለበት። እንደ ክበቦ ገዳ፣ እንደ ክበቦ ገዳ። ማን ይሙትና አሁን ይህንን ዜና የሚገዛችሁ መረጃ ደርሶናል። ለኤርሚያስ ለገሰ የሚደርስ መረጃ ከምላሴ ይነቀል፣ ከየትም አያገኝም። ድሮ እኔ ጋር ነበረ እየደወለ የኦሮሚያ ክልል ፖለቲካ የሚጠይቀኝ። እኔ የተሰማኝን ስሜት ሲነግረው እሳት ላይ ተነትነው ነበር። አዳምጣችሁ ከሆነ መስፍን እንደተረጎመልኝ እያለ ነበረ ሲያወራ የነበረው ሚዲያ ላይ ቀርቦ፣ መስፍን ወዳጄ እንደተረጎመልኝ እያለ ማለት ነው። እኔ እንደፈለግኩ ተርጉሜ ከሰጠው check አረግም ያወራዋል ማለት ነው። So አሁን ያለው ፖለቲካ ስለከሸፈ ቀጥታ የጁንታው ተወካይ ነን ማለት ያዋጣቸዋል። በቃ ጃኬታችሁ ወልቋል። ሸሚዛችሁ እስኪወልቅ ድረስ መጠበቅ የለባችሁም እነሱን ሆናችሁ ለመታገል። ማን ይሙትና ጁንታን ለመምታት ዶክተር አብይ በየወሩ 1 ሚሊዮን ዶላር ነዳጅ ከሚገዛ ለሻቢያ ሰጥቶ የሻቢያን ወታደር እንዲያግዙት ከሚያደርግ ሌላ መሳሪያ አይገዛበትም? ያንን ብር ካለው ዋናው ከሻቢያ የሚገኘው የሰው ኃይል ሳይሆን መሳሪያ ነው። የሰው ኃይል ከኢትዮጵያ ሕዝብ በላይ ኤርትራ አይኖርም። ከኤርትራ በ1 ሚሊዮን ዶላር በየወሩ አንድ መርከብ ሙሉ ነዳጅ ወደዛ ሄዶ የሚገለበጥ ከሆነ ለምን በየወሩ አንዳንድ መሳሪያ አይገዛም በ1 ሚሊዮን ዶላር? አቶ ጁንታው ቴዎድሮስ ጸጋዬ በዓለም ላይ ይላል፣ በዓለም ላይ የራሱን ዜጋ ለመውጋት ከውጪ ጠላት ወራሪ የሚገዛው የመጀመሪያው አብይ አህመድ ነው አለ። የራሱን ወታደር ከጀርባ የሚወጋስ የመጀመሪያው ከ TPLF ውጭ ያለ? ቴዎድሮስ ጸጋዬ እስኪ ንገረኝ። በዓለም የራሱን ጦር ከጀርባ የሚወጋ በዓለም የመጀመሪያው ተሰምቶም አይተንም ወደፊትም የማይሰማው የሀገሪቷን National Guard የአንድ ክልል መሪ ከጀርባ የራሱን ሰራዊት ሲመታ ለመጀመሪያ ነው አይተን የሰማነው። በታሪካችንም ተጽፎም የማይታወቀው ማለት ነው። እስኪ ኢትዮጵያኖች አስቡ። እሱ የሚከሰን የኤርትራ መንግስት አምጥቶ የራሱን ዜጋ አስወጋ ይላል። አብይ አህመድን የሚከሰው TPLF የራሱን ሰራዊት ከጀርባ ሲያርድ በዓለም ተሰምቶ ያውቃል? እስኪ የትኛው አገር ናት? እስኪ የትኛው ዓለም ላይ ነው የራሱን National Guard ከጀርባ የሚወጋ አገር ወይም ክልል ወይም ዞን ሰምተን እናውቃለን? ያልተሰማ ነገር የመከላከያ ሰራዊታችን ላይ ስትፈጥሩ ያልተሰማ ነገር ቢደረግ አይገርም አይግረማችሁ። ምክንያቱም ተሰምቶ የማይታወቅ ድርጊት በመከላከያ ሰራዊቱ ላይ ፈጥራችኋል። ኢሳያስ አፈወርቂን የመክሰስ የሞራል ልዕልና ኤርሚያስ ለገሰ እንደሌለው አንድ ቪዲዮ ላሰማችሁ። የዶንቦስኮ ካድሬ ምላስ መቀየር ቀላል ነው። የኢትዮጵያ ሕዝብም አይጠይቅም። ጀግና ነው፣ ማሊያ እየቀየረ ሲመጣ ጀግና ነው ከማለት በስተቀር ላሰማችሁ። ትናንትና ለሱ ኢሳያስ አፈወርቂ ዘመድ ከሆነ ዛሬ ላሰማችሁ። ላሰማችሁ፣ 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 ላሰማችሁ please። እስኪ ስሙት። የደንቦስኮ ካድሬ ትናንትና ቪዲዮ እድሜ ለፌስቡክ እና ለዩቱብ ስሙት። የደንቦስኮ ካድሬ መዋሸት ስለማያቅተው ስሙት። ውሸት አሁን ከስቷል። ያኔ ወፍራም ነበረ።
Celebrate ለማድረግ ነበር የመጣሁትና
ይኸውላችሁ የደንቦስኮ ካድሬ ውሸት
ፊልም celebrate እንዳላረግ አደረገኝ።
ይኸውላችሁ ስሙት፣ ይሄን ብቻ።
ምክንያቴ ምንድን ነው? የዛሬ 2 ዓመት ስመጣ የነበረውና አሁን ያለው ደረጃ ምንድን ነው የሚለውን ለማሰብ ወደ ኋላ
እቺን በደንብ ስሙልኝ።
የዛሬ 2 ዓመት ምን ተናገርኩኝ? አሁን ያለንበት ደረጃ ደግሞ የሚያስደስት ነው፣ የሚያሳዝን ነው፣ ወደ ኋላ ነው የሄድነው፣ ወደፊት ነው የሄድነው የሚለው።
Did you know that you can make money from YouTube without creating videos? That's right.
ስሙ፣ እቺን በደንብ ስሙ።
የሚለውን አስቤ ነው Celebrate ላደርግ ነው የመጣሁት ያልኩት እና በአመራር ትምህርት ውስጥ በእያንዳንዱ ለውጥ ሂደት ውስጥ ደስታህን ግለጽ።
ይሄ አመራር ትምህርት የተገኘው ከድንቦስኮ የወያኔ መፈልፈያ የውሸታም ካድሬ ማሰልጠኛ ማለት ነው። ከዛ ነው የሰለጠኑት።
በእያንዳንዱ ምዕራፍ እና እኔ ለመደሰት ነው የመጣሁት። ለማንኛውም ለምን እንደሆነ በኋላ አነሳዋለሁ።
አሁን ከሳ እኮ፣ አሁን ወፍራም ነበረ የዛ ጊዜ።
አርበኞች ግንቦት 7 ደጋፊ አባላት እዚህ ተገኝቼ አስተያየት እንድሰጥ ስለጋበዛችሁኝ በጣም በድጋሚ በጣም አመሰግናለሁ።
ስሙት። የኢትዮጵያ ሕዝብ ወደ ኋላ ሄዶ መጠየቅ ስለማይችል እኔ እጠይቃለሁ።
እንደሰማሁት የኤርትራ ወንድሞቻችንም የተወሰኑ አሉ። እናንተንም በጣም በጣም አመሰግናለሁ።
ይኸው።
ስለ ኤርትራ ትንሽ ነገር ልበልና መጀመሪያ እኛን አመስግኑን መጀመሪያ እና ለኛ አጨብጭቡልን። ለምንድን ነው ይሄን የምለው?
ድንቦስኮ ካድሬ።
ሶማሊያ መሄድ ይቻል ነበር።
አይቻልም።
ኬንያ መሄድ ይቻል ነበር።
አይቻልም። በሶማሌ በወያኔ ጊዜ።
ሱዳን መሄድ ይቻል ነበር።
አይቻልም። በወያኔ ጊዜ።
ወዘተ።
አይቻልም።
የላክናቸው ወይም የሄዱት ሰዎች
የላክናቸው እሱ ነው የላከው።
ነገ አገራችንን የሚያስተዳድሩ
ሰምታችኋል አይደለም? ወደ ኤርትራ፣ ዛሬ ኤርትራን ጠላት ያደረገው ትናንት እሱ ወደ ኤርትራ የላካቸው፣ በዛን ጊዜ ወያኔን በምንታገልበት ጊዜ ሸማቂ ቡድን ወይም አድፍጦ ተዋጊ ብቸኛዋ አገር መሸሻ የነበረች ኤርትራ ብቻ ነበረች። ሶማሌ ብትሄድ መለስ ዜናዊ አንገትህን ይዞ ነው የሚያመጣ። ሱዳን ብትሄድ አንገትህ ተይዛ ነው የምትመጣው። ኬንያ ብትሄድ አንገትህ ተይዞ ነው የምትመጣው። ጅቡቲ ብትሄድ አንገትህ ተይዞ ነው የምትመጣው። ማምጣት የሚቻለው የማይቻለው ከኤርትራ መሬት ነበር። ትናንት ምን ብሎ ነበር? ዛሬ አብይ አህመድ 1 ሚሊዮን ዶላር በየወሩ ለኢሳያስ አፈወርቂ ጉቦ ይሰጣል ብሎ ዘፈን ካሴት ሲያወጡ ትናንትና ስለ ኤርትራ እሱ ምን እያለን ነበር የሚለውን ለማስታወስ ነው። ምክንያቱም እድሜ ለፌስቡክ እና ለዩቱብ፣ አይምሯችሁ short memory ከሆነ ቪዲዮዎቻቸውን ዩቱብ እና ፌስቡክ ቁጭ ስለሚያደርግላችሁ ኤርሚያስ ትናንት ምን ብሎ ነው ያታገለኝ፣ ዛሬ ደግሞ ምንድን ነው የሚለኝ ብላችሁ አስቡ። የኔንም ቪዲዮ የ8 ዓመት ሂዱና መስፍን ትናንትና ስለ ኤርትራ ምን አቋም ነበረው፣ ዛሬስ ምንድን ነው የሚለውን በደንብ ማዳመጥ ትችላላችሁ። ስሙት።
እነሱን ሰዎች አምነዋችሁ ስለሄዱ ነው አጨብጭቡ ያልኩት። እኛ ደግሞ እናጨበጭብላችኋለን፣ እናጨብጭብላችኋለን።
አጨብጭቡላቸው ለኤርትራ።
የምናመሰግናችሁ ታምናችሁ ስለተገኛችሁ ነው።
ይኸው ታማኝ።
ስለዚህ ግንኙነታችን በማመንና በመተማመን ነው።
ተመልከት። ይኸው ይሄ ነው እንግዲህ።
ለወደፊትም በዚህ መልኩ የምንቀጥለው ነው የሚሆነው። ከዚህ አስከፊ ስርዓት መወገድ በኋላ ኢትዮጵያውያን፣ ኤርትራውያን እንደ ትላንቱ በወንድምና እህትነታችን አንዱ አንዱን አምኖ አንዱ በአንዱ ላይ ምስራቅ አፍሪካ ጠንካራ ጉልበት ፈጥረን የምንሄድበት ነው የሚሆነው።
ታዲያ ስሙ። ስሙት። ደንቦስኮ ካድሬ ለመዋሸት
እናመሰግናችኋለን፣ እናንተም ታመሰግኑናላችሁ። ቅድም ወዳልኩት ልምጣ። ለምንድን ነው ደስ የሚለኝ?
ደስ የሚልህ
ሳስብ የዛሬ 2 ዓመት ቀኑን በትክክል ባላውቀውም ስመጣ ያወራነው ስለ ቁጭት መፍጠር፣ መናደድ ነበር።
ማታለል ስለምትችል።
ታስታውሳላችሁ አይደል? ስለ መናደድ ነበር ያወራነው። ለምንድን ነው የማንናደደው? ለምንድን ነው የማንቆጨው?
ስሙልኝ በደንብ እናንተ ስትረሳላችሁ።
ካልተቆጨን ካልተናደድን ለውጥ
ማስታወቂያ ደግሞ አስቸገረን።
How to get super fast Wi-Fi anywhere, anytime in 6 seconds. Internet providers don't want you to know about this. Chris Hurst and Matthew
ተኛ መጨረሻ ላይ እውነት መተግበር ይቻላል ወይ? ይችላሉ ወይ? በአስቸኳይ ጊዜ አዋጅ በማወጅ በራሳቸው ወደ ነበረበት ቦታ መመለስ ይችላሉ ወይ የሚለውን ጥያቄ እናንሳ። አዋጅ በወጣ በማግስቱ በጎንደር የቤት ውስጥ መቀመጥ ተካሂዷል። አይታችሁታል። አዋጁ በወጣ በማግስቱ በባህር ዳር ዩኒቨርሲቲ፣ በባህር ዳር ስቴዲየም ወያኔ ሌባ መሄድሽ አይቀርም ምናምን በጣም ደስ የሚል፣ እንደውም የሚያስደስት፣ አንደኛው ካታንጋና ሌላኛው ካታንጋ አይታችሁት ይሆናል። በዚህኛው የሚያወራውና የሚዘፍነውና ያኛው ይቀበለዋል። ይሄኛው ሲናገር ይሄኛው እንዴት organized የሆነ ተቃውሞ መሆኑን የምታዩ ይሄ ከአስቸኳይ ጊዜ አዋጁ ማግስት የሆነ ነው። በወልቂጤ ሰባት የመንግስት ፖሊስ መኪኖች የነደዱበት፣ የአስተዳደር ጽህፈት ቤቶች የነደዱበት፣ ከዚህ በፊት ታይቶ በማይታወቅ ሁኔታ የወጣቶች movement የታየበት እንቅስቃሴ ነው የተካሄደው።
በዚህ ነው ጁንታ
ስለ ልማት ምናምን ምናምን አይደለም ጥያቄያቸው፣ የስርዓት ለውጥ ነው ጥያቄያቸው። በነቀምት፣ በጉደር፣ በደንቢዶሎ ሰሞኑን በርካታ ሰዎች የተገደሉበት ነው። ኮማንድ ፖስቱ የነቀምትን አይታችኋል። ሌላ አዋጅ አውጥቶ ምንድን ነው ያለው? በቀጥታ እርምጃ ውሰዱ፣ ግደል ማለት ነው፣ ሌላ አይደለም። እስከዚህ ድረስ ነው የተካሄደው። ቅድም ያነሳውላችሁ በጊምቢ፣ በጊንጪ፣ አምቦ፣ ወለጋ፣ ዛሬ ጊምቢ ላይ ቪኦኤ ላይም ሰምታችሁና አንድ ሰው ገሏል። በእኛ ሚዲያ ላይ ሰምታችሁት ሊሆን ይችላል። በነቀምት የ15 ዓመት ዕድሜ ያለው የተገደለ ወጣት አለ። ቅድም የነገርኳችሁ አባትየው የሰጡት አስተያየት አለ። የልጄ መስዋዕትነት የጥቁር ቀኝ ገዢን እንትን ለማለት ነው የሚል ነው። So በመንዲ ቅድም ያወራሁት የወንጌል አስተማሪ ቤተክርስቲያን ውስጥ የተገደለበት ነው። ይሄን ሰሞን ማለት። ስለዚህ የሚቆም ነው ወይ? የሚቆም አይደለም። ይሄን ነገር አጠናክረን መቀጠል አለብን። እኛ ምን እናደርግ? ምናልባት በኋላ በውይይት ላይ አነሳዋለሁ። ምንድን ነው የሚጠበቀው ከኛ? መስማት ብቻ ነው? ቅድም የተነሳው
ለማንኛውም ይሄንን ያሰማኋችሁ ይሄንን ያሰማኋችሁ ለምንድን ነው?
ባንልክስ
ሰሞኑን ከቴዎድሮስ ጸጋዬ ጋር እየተናበቡ የአብይ መንግስት ለኤርትራ መንግስት በየወሩ 1 ሚሊዮን ዶላር ነዳጅ ወደ ኤርትራ ያራግፋል አለ። ቴዎድሮስ ጸጋዬ ደግሞ በዓለም ለመጀመሪያ ጊዜ የሀገሩን ዜጋ ውጋልኝ ብሎ ከውጭ ጠላት አስመጥቶ ያስወጋው አብይ አህመድ ነው ብቻ ነው አለ። ኢትዮጵያኖች ስሙን። በዓለም ላይስ የራሱን የሀገሪቷን መከላከያ ከጀርባ የሚገድል የሀገር መሪ፣ እኔን ይጠብቀኛል የሚለው መንግስት የራሱ ወታደር ገሎ ሰምታችሁ ታውቃላችሁ? ይህን ጥያቄ ጠይቁት እስኪ ለቴዎድሮስ ጸጋዬ። መቼም እነ ሀብታሙና እነ ኤርሚያስ ለገሰ የእኛ ሚዲያ የሚቃወመን ሰው ራሱ በራችን ክፍት ነው ብሎ ሲሸነግሉ እንሰማለን። ለኢትዮጵያ ላለው ሰው ካልሆነ በስተቀር እዚህ ከኤርሚያስ ለገሰና ከሀብታሙ አያሌ በስተቀር የነሱ ሚዲያ ላይ ቀርቦ የተከራከረ ሌላ ተቃራኒ ሐሳብ አይታችሁ ከሆነ እስኪ link ኡን ላኩልኝ። እኔ እንደ መሀይም ገበሬ፣ እንደ ዶክተር፣ እንደ ፕሮፌሰር አይደለም። የሚሰማኝን ጥያቄ እስኪ ይፍቀዱልኝና እኔ መጥቼ ልጠይቅ፣ ሳልሳደብ ሐሳብ ብቻ ጠብቄ። ለምን ትዋሻላችሁ? ውሸት ምን ያደርጋል? ሰው እኮ ይታዘባቸዋል። 360 በራችን ለሁሉ ለሚቃወመን ሁሉ በራችን ክፍት ነው ሲሉ ለማን ነው በር ክፍት ያደረጋችሁት? ተቃራኒ ሐሳብ ለመጠየቅ፣ እራሳችሁ ከጻፋችሁት መጽሐፍ ውስጥ መልሰን ለመጠየቅ፣ ዛሬ ያላችሁበትና ትናንት ነግራችሁን ያታገላችሁንን ውሸታችሁን ለመጠየቅ በራችሁ ክፍት ነው። 360ዎች የኔ ሚዲያ በሬ ክፍት ነው። ኤርሚያስም ይምጣ ሀብታሙ አይመጥኑም ትላላችሁ። ኤርሚያስ ለገሰ የኔን ያህል ማውራት ነው የሚችለው። የትምህርት እውቀቱ ነው ከኔ የሚበልጠው። እስኪ እኔን የማይመልጥ ነው። እኔ ከሱ በምን እበልጣለሁ መሰላችሁ? እኔ የታጠቅ ካድሬ ነኝ። የታጠቅ ካድሬ ከዶንቦስኮ ካድሬ ይበልጣል በንግግር፣ በብስለት። ዶንቦስኮ ካድሬ በውሸት የሚሰለጥን፣ ውሸት እንዴት ዋሽቶ ህዝብ ማታለል እንደሚቻል ነው። የታጠቅ ካድሬ ግን የኢትዮጵያ ሕዝቦችና ብሔር ብሔረሰቦች እንዴት አብሮ መኖር እንደሚቻሉ ወይም አገሪቷ ምን እንደነበራት ነባራዊ ሁኔታ መረዳት እንዴት እንደሚቻል ነው የተማርነው። ከኤርሚያስ ለገሰ እኔ በ military በልጠዋለሁ። ወታደር ነኝ። የሀገሬን ሉዓላዊነት ለማስከበር የታገልኩ ወታደር ነኝ። ኤርሚያስ ለገሰ እንግሊዘኛ አይችልም፣ እኔም እንግሊዘኛ አልችልም። ኤርሚያስ ለገሰ ተምሮ ፈጠራ አልፈጠረም፣ እኔም ፈጠራ አልፈጠርኩም። የመናገር ችሎታ ከሆነ እኔ አልዋሽም፣ ኤርሚያስ ለገሰ ይዋሻል። እስኪ እኔ በ8 ዓመት ከሱ ቀድሜ ቪዲዮ ቀርጫለሁ። በዩቱብ ላይ በፌስቡክ ላይ አለ። በኤርትራ ላይ ያለኝ አቋም፣ በኢትዮጵያ መንግስት ላይ ያለኝ አቋም፣ በአባይ ግድብ ላይ ያለኝ አቋም፣ በልማት ላይ ያለኝ አቋም አንድ ቀን የተጣመመ ወይም ደግሞ የሚጋጭ ሀሳብ ከሆነ እስኪ ቃላት ቁረጡና አገናኙኝ ለኔ። እኔ ልፈርበት፣ እኔ ይቅርታ ልጠይቅበት። በጣም ያኔ ተሳስቼ ነበረ ብዬ ይቅርታ ጠይቃለሁ። እኔ ኤርትራ ላይ ኢሳያስ አፈወርቂ ላይ የነበረኝ የተሳሳተ አመለካከት በዚህ ሀሳብ ከደሳለኝ መሀል ሜዳ ሚዲያ ጋር ተጣልቼ በሀሳብ ስለተጋጨው አሁን ግን ስረታ ይቅርታ ጠየቅኩኝ። እኔ ጎንበስ ብዬ ያኔ በእኔ ስሜት ነበረ ኢሳያስ አፈወርቂን የሳልኩት። ኢትዮጵያ የክፉ ቀን ኢሳያስ አፈወርቂ ኢትዮጵያን ሲያድን አየው። ደሳለኝ የተመለከተው መንገድ ትክክል ስለነበረ ይቅርታ ጠየቅኩኝ። እኔ በአባይ ሚዲያ በአባይ ግድብ ላይ ህወሓትን እየታገልኩ እንዲገደብ ደግፍ ነበር። ኢትዮጵያና ኤርትራ ጦርነት ላይ በነበሩ ጊዜ ግንቦት 7፣ ኦነግ፣ የተለያዩ የብሔር ፖለቲከኞች ኤርትራ ሄዶ ተመሽጎ ከኤርትራ መንግስት ጋር ኢትዮጵያን እንወጋለን ሲሉ ከሃዲዎች ናቸው ነው ያልኳቸው። ምክንያቱም በወቅቱ ከኤርትራ ጋር ጦርነት ላይ በነበርንባት ሀገር በድንበር ተጋጭተን መሳሪያ ተፋጠን በተቀመጥንባት አገር ጋር ሄዶ ከእሷ ጋር ኢትዮጵያን መከላከያ ሰራዊት መውጋት ባንዳነት ነው ያልኩት። ያኔ ነው ኤርትራ ሄዶ መቀመጥ ነው። አሁን መከላከያ ሲወጋ ኢሳያስ አፈወርቂ ያገዘን ነው። የትኛው ነው የኢትዮጵያ ወዳጅነት? እስኪ ኢትዮጵያኖች ግለጹልኝ። ያኔ የኢትዮጵያ መከላከያ ሰራዊት ከኤርትራ መከላከያ ሰራዊት በድንበር ግጭት፣ በ border ግጭት እየተዋጋን ባለንበት ሰዓት ግንቦት 7፣ ኦነግ፣ ኦብዴም ምናምን የሚባሉ የዘር ቅራቅንቦ የፖለቲካ ፓርቲ በመሳሪያ ወያኔን እጠላለሁ ያሉ በሙሉ ኤርትራ ነበሩ፣ ኤርትራ ነበሩ። እኛ ደግሞ ከኤርትራ መንግስት ጋር በድንበር ጉዳይ አፈሙዝ ተማዘን ጠላት ሆነን እየተጠባበቅን ያለ ነው። ያኔ እዛ ሆኖ ከመከላከያ ሰራዊትን ለመውጋት እዛ የገባ ኃይል ሁሉ ኢሳያስ አፈወርቂን ያኔ ቆሞ ያመሰገነ ኤርሚያስ ለገሰ፣ ኤርትራን ህዝብ ያኔ ቆሞ ያመሰገነ ኤርሚያስ ለገሰ ዛሬ እንደ ህዝብም እንደ ሀገርም ታርቀን የኢትዮጵያ መከላከያ ሰራዊት በገዛ መንግስቷ በገዛ መንግስት ናቸው የኤርትራ መንግስት የኤርትራ የትግራይ ክልል በራሱ ዜጋ ከጀርባ ተክዶ ሲመታ የኤርትራ መንግስት እርቅን ሰላም በማድረግ ስላገዘን የትኛው ነው የኢትዮጵያ ጠላት ሊያስብል የሚችለው? እስኪ ንገሩ። የትኛው ነው እስኪ ንገሩኝ። እኛ የ border ችግር በነበረን ጊዜ ኤርትራ ገብቶ የወጋን ነው። አሁን ከኤርትራ ጋር እኛ ሰላም ሆነን ከጀርባ መከላከያ ሰራዊታችን ሲወጋ ኤርትራ መንግስት የደገፈን ነው። የትኛው ነው የሀገር ጠላት? እስኪ ኢትዮጵያኖች መዝኑ በራሳችሁ። የሀገር ክደት ከሆነ አገር ክደት ተክዷል ከተባለ እኛ ከኤርትራ ጋር ጦርነት በነበርን ጊዜ ኤርትራ ገብቶ ኢትዮጵያን የወጋ ነው የኢትዮጵያ ጠላት። ያኔ ነው የኢትዮጵያ ጠላትነት የሚመሰከረው። ምክንያቱም እኛ ምንም ይሁን ምን ከኤርትራ ጋር ጦርነት ላይ ነው ያለነው። አልታረቅንም፣ እንደ ሀገር አልታረቅንም። መሳሪያ ተደቃቅነን ያለነው። ሰራዊቱ ኤርትራ ሰራዊት ለመውጋት እነሱም እኛን ሊወጉ በጠላትነት ተጠባብቀን ያለነው። እንደ ህዝብ አንነጋገርም። በዛ ጊዜ እዛ ገብቶ ኢትዮጵያ መከላከያ ሰራዊትን መውጋት ትክክል የሆነ አስተሳሰብ ዛሬ የሀገር መከላከያ ሰራዊት በራሱ ዜጋ ከጀርባ ሲወጋ ኤርትራ መንግስት እኛም ማገዝ የትኛው ነው ወንጀሉ? የትኛው ነው እስኪ ትክክለኛ ወንጀል? የሀገር ክህደት የፈጸማችሁ የዛን ጊዜ ነበረ። እናንተ የዛን ጊዜ ኤርትራ ቁጭ ብላችሁ ከኤርትራ ጋር እኛ ጦርነት ላይ እያለን ከኤርትራ ጋር የራሳችሁ መከላከያ ሰራዊት ለመምታት የተቀመጣችሁ ቀን ናችሁ ባንዳ የምትባሉት። አሁንማ የኤርትራ መንግስት ሰላም ወርዶ ጣሊያኖች እኮ አሁን ተሰደን እየሄድን ነው። ሶማሊያ ገብተን እኮ ለትጥቅ ትግል እየተጠቀምንባት ነው ስናኮርፍ። ትናንት ግን ሀገር ወራሪ ነበሩ። ጣሊያንም አገራችንን ወራ መዓት ሺህ ኢትዮጵያኖች ደም አፍሳለች። ሶማሌም ኢትዮጵያን ወራ የሀገር ደም አፍሳለች። አሁን ታርቀን ጥሩ ጎረቤት፣ ጥሩ አገራቶቻችን ናቸው። ኢትዮጵያኖች ባህርን አቋርጠው ጣሊያን ሄደው ይኖራሉ። ያን ጦርነት ረስተዋል። ኤርትራ ጋር ጦርነት ላይ ነበርን፣ ታረቅን በአቢቹና በኢሳያስ አፈወርቂ የዲፕሎማሲ ንግግር። አሁን በጠላትነት ኤርትራን የምናይበት ምክንያት የለም ማለት ነው። ያ ምዕራፍ ተዘግቷል። ከውስጥ ተከዳን። በገዛ ዜጎቻችን መከላከያ ሰራዊታችን ላይ ክደት ተፈጸመ። ክደት የተፈጸመ ቀን ኤርትራ መንግስት ኢትዮጵያ እንዳትፈርስ መሳሪያ ማገዝ፣ የሰው ኃይል ማገዝ ሀገር ማዳን እንጂ ሀገር መውጋት ነው። ሀገርማ የወጋው TPLF ነው። ሀገር የወጋው፣ ሀገራችንን የገደለው፣ ሀገራችንን የደፈረው፣ ሀገራችን ላይ ከጀርባ ያረደው፣ የሀገራችንን መከላከያ ሰራዊት የካደ TPLF ነው። አብይ አህመድማ ድረሱልኝ ብሎ ጎረቤት አስተባብሮ ኢትዮጵያ መታደግ ወንጀል አይደለም፣ ወንጀል አይደለም። ወንጀሉ ያኔ ኤርትራ ጋር ጦርነት በነበርን ጊዜ ባትዋጉ እንኳን ለመዋጋት ብላችሁ ፍየል ጥበቃ ኤርትራ የተቀመጣችሁ ኃይሎች ያኔ የኢትዮጵያ ጠላቶች ነበራችሁ፣ ባንዳ ነበራችሁ። ለምን? ልክ የነመለስ ዜናዊ አባቶች ከጣሊያን ጋር ሆኖ እንደወጉን እናንተም ከኤርትራ ጋር ሆናችሁ እኛን ለመውጋት ፍየል ጥበቃ እዛ ገብታችሁ ነበር። ያ ነው አገር ክደት የሚባለው። አሁንማ ከኤርትራ መንግስት ጋር ታርቀናል፣ ከህዝብ ጋር ታርቀናል፣ ከመንግስት ጋር ታርቀናል። ያ ምዕራፍ ተዘጋ። ምዕራፉ ከተዘጋ በኋላ በውስጥ የአገር ክደት ሲፈጸምና የራስን አገር መከላከያ ሰራዊት ከጀርባ ስታርድ ኤርትራ መንግስት እኛን ማንገዝ መሸለም እንጂ የሚያስገባው የራሳችንን ዜጋ ጠርተን አስወጋ አይባልም፣ አይባልም በምንም ተአምር። የደሞስኮ ካድሬ ዛሬ ሌላ ጨዋታ አጣና አብይ አህመድ በየወሩ አንዳንድ ሚሊዮን ዶላር ነዳጅ ለኢሳያስ አፈወርቂ ጉቦ ካሳ ይሰጣል። አሁን ኢትዮጵያዊ ይሄን ሰምቶ ያምነናል ብላችሁ ነው? ቀልድ ከሆነ ከክበበው ገዳ ተማሩ። ቀልድ እንዴት እንደሚቀለድ፣ ቀልድ እንዴት እንደሚቀለድ ከክበበው ገዳ ተማሩ። ቆርቆሮ ቆርቆሮ፣ አይዞ አይዞ አይዞ፣ አጇ አጇ። ስለዚህ አሁን ባለ ነባራዊ ሁኔታ ወደ ወለጋ ላይ የሚያርደውም የጁንታ ተረፈ ምርትና አስተሳሰብ ያለው ማህበረሰብ፣ ድሃው ምስኪን ምንም የሌለው ገበሬ ማረድ ጀግንነት አያስብልም። ይሄ የሚደረገው purpose ኡ ለምንድን ነው? አንድ ገበሬ አማራ አርዶ ኢትዮጵያ ውስጥ ስልጣን መያዝ አይቻልም። ዋናው ዓላማ አማራ ድሃ ወለጋ ውስጥ የሚታረደው ያ የለመደው የጁንታ ከፋፍለ ግዛ ፖሊሲ እዛ ጋር አማራን ስናርድ የአማራ ብልጽግናና የኦሮሚያ ብልጽግና መሳሪያ ይማዘዙና አገር ይፈርሳል ብሎ calculate የሰሩ ደካሞች ናቸው። በዚህ የአማራ ብልጽግናም የኦሮሚያ ብልጽግናም ለጠላቶቻቸው በር የሚከፍቱ አይመስለኝም። በር ከከፈቱ አማራው ምስኪን የተገደለበት ዓላማ ስተሳካ ማለት ነው። አጫሉ የተገደለው እኮ አጫሉን በመግደል መንግስተ ሰማያት እንገባለን ብለው ሳይሆን አጫሉን ገለን ኢትዮጵያን እናፈርሳለን ብለው እኮ ነው ምስኪኑን ልጅ እንደ ቦረንትቻ በግ የመረጡት። በቦረንትቻ ጊዜ እዚህ ላይ ቡሃ ምንድን ነው ነጭ ያለበት ጥቁር በግ ይመረጣል። ከበጎች ውስጥ ጥቁር በግ ቦረንትቻ ይታረዳል ተብሎ ድሮ እኔ ገጠር እያለሁ እዚህ ግንባሩ ላይ ነጭ ያለበት ቆዳው ጥቁር የሆነ በግ ይመረጣል ከበጎች ለቦረንትቻ። አጫሉ ሁንዴሳ እንደ ቦረንትቻ በግ ያረዱት እኮ ኢትዮጵያን ለማፍረስ የፈለጉ አካላቶች ናቸው። ምክንያቱም አጫሉ ማለት በኦሮሞ ሕዝብ ውስጥ እንደ አይን የሚታይ ሰው ነው የነበረው፣ እንደ አይን። ስለዚህ እሱን ከገደልን ኢትዮጵያ ብትንትና አባቷ ትወጣለች። አብይ አህመድን ከዛ ጎትተን ወይ እንበታተንና እንለያያለን ወይ ደግሞ አብይ አህመድን ከዛ ጎትተን እናስወጣለን የሚል ነበረ። ይሄን ልጅ calculate አድርጎ ያረዱት። ያልተሳካም ዋጋ ተከፍሎበት አጫሉ ተበልቶ ለኢትዮጵያ ዋጋ ከፍሎ ኢትዮጵያ ቀጥላለች በአጫሉ ደም። አሁን አማራውን ወለጋ ላይ ምስኪን ሕፃንና ሴት አርዶ ሽመልስ አብዲሳና አብይ አህመድ ከዚህ እራሱን በቁመና የሚያቃጥል ሰው ነው። የብልጽግና የኦሮሚያ ክልል አባል ሆኖ ከአቅሙ በላይ ካልሆነ በስተቀር አማራን በማረድ አብይና ሽመልስ የሚያገኙት የፖለቲካ ትርፍ የለም፣ ኪሳራ ካልሆነ በስተቀር። ትርፍ ለማግኘት አማራውን ሄዶ ወለጋ ላይ የሚያርደው የጁንታው ተረፈ ምርትና አማራን ገድዬ ደግሞ አማራው ይደራጅልኛል የሚሉ የአማራ ዘረኞች አንድ ላይ ሊሰሩ ይችላሉ የሚል ግምት አለኝ። ምክንያቱም ዘረኛ የምትደራጀው ስትገለው ነው። ድሮ ወያኔዎች ምን ያደርጋሉ? አማራ ከኢትዮጵያዊነት አልወርድ ሲል የአማራ ፖለቲከኞችን ይዛ በምታስርበት ጊዜ አንተ ነፍጠኛ አማራ እያለች ነው የምትገርፈው። ለምንድን ነው አንተ ነፍጠኛ አማራ ብላ የምትገርፈው? አማራው ከኢትዮጵያዊነቱ ወርዶ በአማራነቴ ነው የተገረፍኩት ብሎ እንዲደራጅ ስለምትፈልግ። ልክ የሆነ አማራ የሚባል ሰው ከያዘች ስትቀጠቅጥ ምን ትለዋለች? አንተ ነፍጠኛ አማራ እያለች ነው የምትገርፈው። ያ ሰው ልክ ከእስር ቤት ሲወጣ ያ በኢትዮጵያዊነቱ የሚኮራውን ስነ ልቦና ይሰርዝና አማራ በመሆኔ ነው የተገረፍኩት ብሎ ከኢትዮጵያዊነት ዝቅ ይልና እነሱ በዘረጉት ሀዲድ ላይ ይሳፈራል ማለት ነው። አሁንም በወለጋ አካባቢ አማራ ሲገደል የአማራ ዘረኞች የሚያለቅሱት ለምንድን ነው? የአማራ ዘረኛን ካምፕ ለማዳበር ነው፣ ለማወፈር ነው፣ ለማወፈር። ኦነጎችም ይሄን ያደርጉ ነበር። መንግስት ይመስሉና የመንግስት ልብስ ይለብሱና ሄደው አንድ የኦሮሞ ተወዳጅ ሰው ይገላሉ በፊት። ከዛ ኦሮሞ ይናደድና መንግስት ኦሮሞን በዚህ መልክ የሚገል ከሆነ ብሎ ወደ ዘረኝነቱ ይሄዳል ማለት ነው። ይሄ የዘረኞች ቴክኒክና ታክቲክ ነው። ዘረኞች በዘራቸው ለመደራጀት መጀመሪያ የራሳቸው ተደራጅቼልሃለሁ ያሉትን አካል ይገላሉ። ከዛ ምን ይሰራሉ? ፕሮፓጋንዳ ይሰራሉ። ምን እያሉ? በአማራነት እኮ ነው የምትገደለው፣ በኦሮሞነት ነው እኮ የምትገደለው፣ በትግሬነት ነው እኮ የምትገደለው የሚል ፕሮፓጋንዳ ይሰራሉ ማለት ነው። ያኔ ተኝቶ የነበረ በኢትዮጵያዊነቱ የሚያምን በዘረኝነቱ የማያምን ዜጋ ወዴት ይሄዳል? ወደ መንደሩ ይሄዳል ማለት ነው። ለካ የምገደለው ኦሮሞ ስለሆንኩ ነው፣ ለካ የምገደለው አማራ ስለሆንኩ ነው፣ ለካ የምገደለው ትግሬ ስለሆንኩ ነው ማለት ይጀምራል ማለት ነው። ይሄንን የፖለቲካ elite ዘረኞች የሚጠቀሙበት የፖለቲካ ታክቲክና system ነው። አሁንም በኦሮሚያ ክልል የሚታረደው ምስኪን አማራ ሕፃንና ሴት የኢትዮጵያ ጠላት ወይም የኦሮሞ ጠላት ሆኖ አይደለም። ነገር ግን ምን ማድረግ ስለሚፈልጉ አማራንና ኦሮሞ ማታኮስ ዓላማቸው ስለሆነ ማለት ነው። አሁን ምን ይላሉ? የአማራ ዘረኞች ምን ይላሉ? አማራ ኦሮሚያ ክልል አንድ አማርኛ ተናጋሪ ሲገደል ምን ይላሉ? የኦሮሚያ ብልጽግና ላይ ነው የሚዘምቱት። የወያኔ ተረፈ ምርት ነው ይሄንን ያደረገው አይሉም። ሽመልስ ላይ ነው የሚዘምቱት፣ አብይ ላይ ነው የሚዘምቱት። ጁንታው የሚፈልገው ግን እሱን ነው። ለምን? የአማራ ህዝብ ከኦሮሞ ጋር እንዲጣላ ይፈልጋሉ። አብይ አህመድ የራሱን ልጅ የሚያሳርድበት ምክንያት ምንድን ነው? እኔ የኔ ሜላላ አሳርዳለሁ። አብይ አህመድ ማለት ከአማራ ልጆች አሉት። የአማራን ሴት ነው አቅፎ የሚተኛ። እንዴት ሰው የራሱን ቤተሰብ ያሳርዳል? እንዲህ ብላችሁ የምትጽፉት እነማን ናችሁ? የወያኔ ጁንታ ተረፈ ምርት ናችሁ። ምክንያቱም የምትፈልጉት የአማራ ብልጽግናና የኦሮሚያ ብልጽግና እንዲተዋኮስ ስለምትፈልጉ፣ እንዲገዳደል ስለምትፈልጉ፣ ዓላማችሁ ይሄ ስለሆነ በየቀኑ ጸሎታችሁ መቼ ነው ኦሮሞና አማራ እንደ ህዝብ መሳሪያ እየተማዘዘ፣ መቼ ነው እንደ TPLF እና እንደ አማራ ብልጽግና፣ ኦሮሚያ ብልጽግናና አማራ ብልጽግና የሚታኮሰው የሚለው ጸሎታችሁ ነው። ይሄን ትፈልጋላችሁ። የነ ሀብታሙ ጩኸትም ይሄ ነው። ምክንያቱም የአማራና የኦሮሞ ህዝብ እንደ ህዝብ ወደ ጦርነት ከገባ፣ እንደ ህዝብ አንግባ፣ የአማራ ብልጽግናና የኦሮሚያ ብልጽግና ወደ ጦርነት ከገቡ የምንወዳት ኢትዮጵያ damage ነው የምትሆነው። ይሄ ህዝብ ጥቂት ህዝብ አይደለም። Family ይፈርሳል። ሲያትል ላይ አይታችኋል አይደለም? ሲያትል ላይ እዚህ አሜሪካ አገር ትግሬው ባል አማራዋን ሴት ምስት አማራ ማየት አልፈልግም ብሎ ነው የገዛ ምስቱንና ልጆቹን ያጣው። ዘረኝነት ምናህል ግማት እንደሆነ ስማ። ኦሮሞና አማራ ደግሞ ቀላል family አይደለም ያለው፣ ቀላል ቤተሰብ አይደለም ያለው። አገር መበታተን የሚችል ማንነት ነው ያለው የኦሮሞ ህዝብና የአማራ ህዝብ። ዘረኝነት በፖለቲከኞች ጦርነት ብቻ ሳይሆን የሚቆመው በባልና በሚስትና በልጆች መካከል የሚጫር እሳት ነው፣ የሚጫር እሳት ነው። ይሄንን የሚቆሰቁሱ ሰዎች ከዘራቸው ከሌላ ብሔር ጋር ያልተጋባ ወይም ያልተዋለደ ወይም ዜጋ ያልሆነ ወይም ኢትዮጵያዊ ያልሆነ ሰው ብቻ ነው። ኢትዮጵያ ከፈረሰች ደስ ሊለው የሚፈልገው የኦሮሞና የአማራን ህዝብ ወደ ጦርነት እንዲገባ የሚጭር ካድሬ ኢትዮጵያ ሳይሆን የሚወዳት ኢትዮጵያ እንድትፈርስ የሚፈልግ ቡድን ነው። ማንም ይሁን ደንበላሽ ተፈራ፣ I know ደንበላሽ ተፈራ TPLF ነህ አውቃለሁ። ለምን መሰለ እንደዛ የምትለው? እስኪ ላስገባና አውራኝ። ደንበላሽ ተፈራ አሁን የአረንጓዴ ቢጫ የአማራ ስነ ልቦና አማራ የሚባለው አረንጓዴ ቢጫ ካረገ አማራ ነኝ። ለምሳሌ በዚሁ አጋጣሚ ማለት ነው ግባና እስኪ ግለጽልኝ። በዚሁ አጋጣሚ አንድ የአማራ ገባም አየህ፣ እኔ ወያኔን አውቃለሁ። አሁን ደንበላሽ የሚባለው ወያኔ አይደለም። አሁን ነክተናል። አብይ ስራ አማራ ገብቷል። ስለዚህ ምን እንደምታደርግ ኦሮሞ ላይ ተኩስ ልትከፍት ነው፣ ሞክረው ነው መጨራረስ ነው እንጂ አማራንም አታተርፍም፣ ኦሮሞንም አታተርፍም። ይሄ የሚጠቅመው ለ TPLF ጁንታው ነው። ለ TPLF ጁንታው ነው። አትገባም፣ ጁንታ ነህ። ለአማራ ብሔራዊ ክልላዊ መንግስት ባንዲራ ቀይራለሁ ሲል ሰማሁኝ። ብልጽግና ፓርቲ ማለት ነው። እባካችሁ ገላግሉን። እቺን ልሙጥ ባንዲራ ይሄ ምንም አይነት ኮከብ ምንም የሌለበትን የአማራ ክልል ባንዲራ አርጉና ገላግሉን። ያኔ እሱን የያዘ ሰው አማራ መሆኑን እናውቃለን።
እባካችሁ እባካችሁ አንድ የምትገላግሉን ፖለቲካው መርገብ የሚችልበት እቺን አረንጓዴ፣ ቢጫ፣ ቀይ ባንዲራ ለአማራ ክልል የክልሉ ባንዲራ አድርጓት። ከዛ በኋላ እሷን የሚይዝ አማራ መሆኑን እንለያለን። ፖለቲካውም ይረጋጋል። ይህንን ምክር እሰጣለሁ እኔ። እቺን ኮከብ የሌለባት፣ ምክንያቱም አሁን እኔ ኮከብ የሌለባት ባንዲራ አስጠልታኛለች። ድሮ ወዳት ነበር። ለምንድን ነው የምወዳት? ድሮ ኮከቧን ባንዲራ TPLF የውሸት ፕሮፓጋንዳ ነው የብሔር ብሔረሰቦች እያለ የሚነግድባት። ለዛ አልወዳትም ነበረ። ኮከቧን ባንዲራ፣ ልሙጧን ባንዲራ ነበረ የምቀበለው። አሁን ግን ኤርሚያስ ለገሰ በከረባት አድርጎ ባላንደራስና አብኖች እሷን ተሸክሞ ስለሚዞሩ ልሙጧ ባንዲራ የአማራ ክልል ብሔር ተወላጆች አርማ አርጌ ስያታለሁ። አርማ አርጌ ስያታለሁ። በስነ ልቦናዬ ማለት ነው። የአማራ ብሔራዊ ክልላዊ መንግስት አሁን ባንዲራ ከቀየረ ህዝቡ የሚፈልገው እቺን አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው። እቺን አረንጓዴ፣ ቢጫ፣ ቀይ ባንዲራ የአማራ ብሔር ተወላጆች በጣም ይፈልጉታል። ስለዚህ እንዳንጣላ በየቦታው በዚህ ባንዲራ ህገ መንግስቱ የማያውቃት ባንዲራ ተብሎ ከምንወዛገብ አረንጓዴ፣ ቢጫ፣ ቀይ ባንዲራ የአማራ ብሔራዊ ክልላዊ መንግስት ባንዲራ ሆና ትሰየም። ያኔ ያችን አረንጓዴ፣ ቢጫ፣ ቀይ ባንዲራ የሚይዝ የአማራ ክልል ብሔርተኛ መሆኑን በደንብ እናውቃለን። ሰላም ይወርዳል ማለት ነው። ይሄንን ብታረጉ የአማራ ክልል ብልጽግና ፓርቲ አንድ መፍትሄ ፈታችኋል የሚል እምነት አለኝ። አይመስላችሁም? እስኪ ኢትዮጵያኖች? ምክንያቱም በዚህ ባንዲራ ብዙ ሽኩቻ፣ ብዙ ጥላቻ አለ። ጁንታዎችም profile ኣቸውን ሆን ብለው አማራ እሷን ይወዳል ብለው ስለሚያምኑ አረንጓዴ፣ ቢጫ፣ ቀይ ባንዲራ profile ያደርጋሉ። ግን ጁንታዎች ናቸው። መስፍኔ፣ እኔ TPLF አይደለሁም። እኔ ወገኔ አማራ ሲጨፈጨፍ በጣም ተናድጃለሁ። አዎ፣ አማራን የሚጨፈጭፈው ተመሳሳይ አመለካከት ያለው ዘረኛ ነው። ኦሮሞ ውስጥ ያለው ዘረኛ፣ ጁንታው ዘረኛ፣ አንተም ዘረኛ ከሆንክ አማራን በዘረኝነት ልታድነው አትችልም፣ አትችልም። ከኦሮሚያ ክልል ላይ አማራን ማዳን የምትችለው አማራ ክልል ያለውን ብቻ ነው። ጋምቤላ ላይ ሄደህ አማራ ሆነህ ሺህ ጊዜ ብትደራጅ፣ አብን የክልሉ ሊቀመንበር ቢሆን አትችልም። ዘበት ነው። ወይ አማራ የሚባለው ህዝብ ጠቅልለህ ወደ ክልል ከወሰድክ ብቻ ነው። ጁንታና የጁንታ አስተሳሰብ ካለ አማራ በሌላ ቦታ መገደሉ አይቀርም። ይሄ አስተሳሰብ ካለ፣ ይሄ አስተሳሰብ እንዳይኖር የጁንታው መንፈስ ማጥፋት ያስፈልጋል ነው። ጁንታው ሲጠፋ አማራ በየቦታው አይጠፋም። አሁን ግን ጁንታው በየቦታው ተፈነጣጥሮ ባለበት ሁኔታ እነሱ የሚፈልጉት ኦሮሞንና አማራን ማጋጨት ስለሆነ ዓላማቸው ምስኪን ሕፃን አማራና ሴት መግደላቸውን አያቆሙም። ጦርነቱ አልቋል። ጦርነት ካለቀ በኋላ ዶክተር አብይ ጦርነት አልቋል ይላል። ጦርነቱ ይኸው አለ ይላሉ አንዳንድ የጁንታ ተረፈ ምርት ወይም አስተሳሰብ አራማጆች። አዎ፣ ጦርነቱ አልቋል። ተረፈ ምርቶች ግን አሉ። ሸማቂ ተዋጋዮች፣ ሽብር የሚፈጥሩ። ጦርነት የሚባለው በ mechanized የተደገፈ አውደ ውጊያ ነው ጦርነት የሚባለው። ጦርነት የሚባል አሁን በወለጋ የሚደረገው የሸማቂዎች ደፈጣ፣ ሰው መግደል ሽፍታነት እንጂ ጦርነት አይደለም። አሁን ወያኔ እዛ ተበጣጥሶ ተበታትኖ የቀረ ተረፈ ምርት ጦርነት ሳይሆን ሽፍታነት ነው እየሰሩ ያሉት። ጦርነቱማ ተጠናቋል። ጦርነት ምሽግ መሽጎ በከባድ መሳሪያ ፊት ለፊት ገጥሞ ምሽግ እየሰበርክ ምሽግ እየናድክ የምታረግ ነው ጦርነት ተብሎ የሚጠራው። በ mechanized፣ በአየር ኃይል፣ በእግረኛ የተደገፈ ጦርነት ካለ እሱ ጦርነት አለ ይባላል። አሁን ያለው ጦርነት ትግራይ ክልል ተረፈ ምርቱ ሽፍታነት ነው። ሽፍታነት ደግሞ ረጅም ጊዜ ሊቀጥል ይችላል። ምክንያቱም እየተደበቁ እየተደበቁ የሽፍታነት ስራ ስለሚሰሩ።
ሽፍታን በአጭር ጊዜ የማጥፋት አትችልም። ሽፍታን የምታጠፋው ህዝቡን በማደራጀት ነው። የህዝብ አስተሳሰብ በመቀየር ነው። እነሱን የሚደብቅ ህዝብ እንዳይኖር በማድረግ ነው ሽፍታን የምታጠፋው። ጦርነቱማ ያኔ መንግስት ባወጀ ጊዜ ነው የተጠናቀቀው። አሁን ኤርትራ ትግራይ ክልል ያለው የሽፍታነት ስራ ነው። የሽፍታነት ስራ። በሰለጠነ አገር እየኖርክ አማራ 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 ኦሮሞ አማራ ትላለህ። ምነግር የምናገር የለብንም። ለዲሞክራሲ ስልጣን ሰው ሁሉ እኩል መሆኑን ማስተማር ያለብን። አዎ፣ እኔ እንደዛ ነው ማምነው። እኔ እንደሱ ነው ማምነው። እኔ እኮ እንደዛ እንሁን። ይሄ የሀዲድ ይሄ አሁን በዘር ማልቀስ የወያኔ የፕሮፓጋንዳ ስልት ነው እያልኩ ነው። እኔ በሰለጠነ ሀገር ነው የምኖረው። እኔ ስታገልም የነበረው ዘረኝነት አፍንጫና አይን አይንና ቅንድብ እያለ ራሱን በራሱ የሚጋጭ አስተሳሰብ ነው ብዬ ነው ስጮህ የኖርኩት። አይደለም አይደለም፣ እንደዛ እያልኩ አልኖርኩም። ይሄ ማለት ግን ባህላችንን፣ ቋንቋችንን፣ ማንነታችንን እንርሳ ማለት አይደለም። የኦሮሞ ባህል፣ ቋንቋ፣ ማንነት አለ። አማራ ነኝ ብሎ የሚያስብ ባህል፣ ቋንቋ አለ። ወላይታ፣ ትግሬ፣ ሱማሌ ባህልና ቋንቋ አለ። ይሄ ውበት ነው። ይሄ ጸጋ ነው። አገር ግን በጋራ አለችን። ዜጎች any ቦታ ያለምንም ጥያቄ ዞሮ ሊኖሩባት የሚገባ ኢትዮጵያ የምትባል ሀገር መፍጠር አለብን። ወያኔ የሰራልን የፖለቲካ ሀዲድ እሱን ከላዩ ላይ ነው መውረድ ያለብን እንጂ እሱ ላይ ተሳፍረን በዛ አይነት መንገድ ሀገር ማዳን አይቻልም ነው ትልቁ ነገር የኔ ጩኸት። ስለዚህ በኦሮሚያ ክልል የሚሞተው አማራ የጁንታ ተረፈ ምርትና የጁንታውን አስተሳሰብ ይዞ የተደራጀ የዘረኞች ፖለቲካ system ነው። ይሄ አደገኛ ነው። በወያኔ ስልት ተደራጅቶ ራስን ማዳን አይቻልም። ከወያኔ ሀዲድ ወርዶ ነው ራስን ማዳን የሚቻለው። እሷ ጠባብ አማራ፣ ትምክተኛ አማራ፣ ጠባብ ኦሮሞ ብላ ሰውን የምትገለው እኮ ሰዎች በብሔራቸው ወርዶ ሲደራጁ እሷ አስታራቂ ሆና ለ100 ዓመት ለመግዛት ነበረ የከፋፍለ ግዛ ፖለቲካ ስትጠቀም የነበረው። ያንን ዛሬ ልንነቃበትና ልንረዳ ይገባል ነው የኔ አስተሳሰብ። So የዛሬ አስተሳሰቤ፣ የዛሬ መልእክቴ ለጁንታው ቴዎድሮስ ጸጋዬና ለጁንታ ተረፈ ምርት እየየ ተራነ ኤርሚያስ ለገሰ ድራማ ቀይሩ። ዶክተር አብይ 1 ሚሊዮን ዶላር ነዳጅ በየወሩ ወደ አስመራ ያስገባል ስትሉ ይሄ ቀልድ የሚያስቀው ኢትዮጵያዊ ስለሌለ ቀልዱን ከክበቦ ገዳ ተማሩ። ሁለተኛው አብይ አህመድ ነው በዓለም ላይ ብቸኛው የሀገሩን ዜጋ የውጭ ጠላት አምጥቶ ያስወጋው ለምትሉ በዓለም ላይ ብቸኛው ተሰምቶ የማይታወቅ የራሱን መከላከያ ከጀርባ የወጋው TPLF ነው። ተሰምቶ የማይታወቅ መንግስት የራሱን ወታደር ከጀርባ ሲወጋ፣ ከጀርባ መከላከያ ሲወጋ ጎረቤት እገዛ የትም ዓለም ትጠይቃለች። አሜሪካ ሌላ አገር ውስጥ ሄዳ ሰላም ለማስከበር የምትሄደው ለምንድን ነው? ለምንድን ነው የኢትዮጵያ ወታደር ሰላም አስከባሪ ተብሎ ሩዋንዳ፣ ሱዳን፣ ሶማሌ የሚገባው? የእኛም ሰላም ለማስከበር ነው። አገር ልትፈርስ ስትል ጥሪ ተደረገለት፣ የኤርትራ መንግስት አገዘን፣ አግዞም ከሆነ። ነገር ግን የኢትዮጵያ ጠላት የሆናችሁ መቼ መሰላችሁ? እኛ ከኤርትራ ጋር ጦርነት ላይ በነበርን ጊዜ ሸማቂ ነን ብላችሁ ኤርትራ ፍየል ስትጠብቁ የነበራችሁ ያኔ ነው አገር ክደት የፈጸማችሁት። ምክንያቱም ሁለቱ አገሮች በድንበር ጉዳይ ላይ፣ በሉዓላዊ ጉዳይ ላይ እየተዋጋን ባለንበት ወቅት ኤርትራ ገብታችሁ ፍየል ስትጠብቁ የነበራችሁ ያኔ ነው የአገር ክደት የተፈጸመው።
ያኔም አቋሜ ኤርትራ ሆኖ ኢትዮጵያን ነፃ ሊያወጣ የሚመጣ ሸማቂ አልደግፍም ብዬ አቋሜን ገልጫለሁ። ቪዲዮ ማዳመጥ ይቻላል፣ ማዳመጥ ይቻላል። አሁን ግን ኢሳያስ አፈወርቂ ታርቀናል። እንደ ጣሊያን ስትወረን ታርቀናል። ሱማሌ ወራን ታርቀናል። ኤርትራ ጋር በ border ተጋጭተናል፣ ታርቀናል። አሁን ታሪካዊ ጠላቶቻችን አይደለም። ያኔ የ border ጉዳይ ባለን ጊዜ ሉዓላዊነታችን ተደፍረናል ተብሎ 80,000 ወታደር ባለቀበት ወቅት ጊዜ እናንተ የሀገር መከላከያ ሰራዊት ለመውጋት ኤርትራ ትቀመጡ ነበር። ያኔ ነው የሀገር ክደት የተፈጸመው። ያኔ ነው አገር ክደት የሚባለው። አሁን አገር መታደግ ነው የሚባለው። መከላከያ በገዛ ዜጋው ከጀርባ ሲወጋ ኤርትራ ጎረቤት አገር ስለሆነች፣ ወዳጅ ሀገራችን ስለሆነች መታ ብታግዘን ነውር አይባልም። ነውር የሚሆነው የራሱ ሰራዊት መንግስት ከጀርባ ሲያስመታ እሱ ነው ነውር። የሀገር መከላከያ ሰራዊት ምሽግ ውስጥ ቀብጥ ብሎ border እየጠበቀ ከኋላ ሲገድል እሱ ነው የአገር ክህደትና ነውርና ወራዳነት። ይህን ቃል አንተ ስለተጠቀምክ የውርደታችሁ ወራዳነት በዚህ መልክ እነግራለሁ። የሀገር መከላከያ ሰራዊት የካዳችሁ ካጂ ባንዳዎች እናንተ ናችሁ ወራዳ። አብይ አህመድማ አገር ስታዋርዱ ጎረቤት ለምኖ አገር ታደገ። ቴዎድሮስ ጸጋዬ አታየኝም ግን ትሰማኛለህ። አታየኝም ግን ትሰማኛለህ። ወራዳነት አብይ አህመድ ኢሳያስን ለምኖ አግዘኝ ማለት ሳይሆን የራስን ወታደር ከጀርባ ማረድ እሱ ነው ወራዳነት፣ እሱ ነው አገር ክደት፣ እሱ ነው ዋልጌነት። ያንን በደንብ ተረዳ። ተናዳል፣ በሽቃል፣ ቴክኒክ አልተሳካልህም። የተሳካልህ እሳትን አፈረስክ። ይህን አድርጋል በሕይወት ጁንታውን ለማገዝ፣ ጁንታውን ለማገዝ። ከዛ ውጪ አሁን የምትለፈልፈው ድሮም አቅ ነበረ የጁንታው ተላላኪ ከፋፋ agent መሆንን። መቼ መሰለ ያወቅኩ? ቴዎድሮስ ጸጋዬ ካሴት ላይ የተረብክ ቀን፣ ፕሮፌሰር ፍቅሬ ቶሎሳ የአማራና የኦሮሞ የዘር ግንኙነት ብሎ በጻፈ ላይ አባሽቀጠ ኦሮሞና አማራ አንድ አይደሉም ብለህ ተናደ እንዴት ጁንታው ሲከፋፍል ዶክተር ፍቅሬ ቶሎሳ እንዴት አማራና ኦሮሞን በመጽሐፍ ያስታርቃል ብለህ በሽቀ እሱን ለማዋረድ የሄድክበት መንገድ ያዳመጥኩ ቀን ነው። ያኔ የወያኔ agent የውጭ ተወካይ መሆንን ያወቅኩት። ያ የኔ ጥርጣሬ አሁን በግልጽ አደባባይ ላይ ወጣ። ያቺ እሞትላታለሁ ያልከው ኢትዮጵያ ለ TPLF ብለህ አትከዳትም። አሁን ግን ካድካት። አሁን ኢትዮጵያ የምትባል ያቺ ባንዲራ አውርደህ ጣልካት። በፊት ባንዲራ ማታለያ ማጭበርበሪያ ነበረ፣ ፓንትህንና ከረባት አድርገህ የምትሄደው የነበረው። አሁን ግን ጁንታው ሲቀበር ኢትዮጵያ ባንዲራ አትፈልጋትም። ኢትዮጵያ አንተ በምትፈልገው የፖለቲካ ፓርቲ አትለካም። አባቴን ብትገል ኢትዮጵያ፣ እኔ ኢትዮጵያን አልክድም። አባቴን ገለዋል ኢትዮጵያ ውስጥ በመትረየስ ተደብድቦ፣ ግን ኢትዮጵያን እንድወድ እንጂ ያደረገኝ አባቴን የበላች አገር ብዬ ኢትዮጵያን አልጠላውም። እኔ የምወደው አባቴን። እናንተ ግን ኢትዮጵያን የምትወዷት ሲሞቃችሁ ነው። ከበረዳችሁ ታወጣታላችሁ። እኔ ቢበርደኝም ቢሞቀኝም ኢትዮጵያ ኢትዮጵያዊነቴን ነው የምቀጥለው። ስለዚህ እነ ኤርሚያስ ለገሰም አሁን ከረባቷን ያወልቋታል፣ ፓንታቸውንም ያወልቃሉ። ኢትዮጵያ የመነገጃ ነው። ስለዚህ የአማራ ብልጽግና ፓርቲ እባካችሁ አንድ ነገር ገላግሉን በፖለቲካ ህይወታችሁ። እችን ኮከብ የሌለባትን ባንዲራ የአማራ ክልል ባንዲራ አርጉና ገላግሉን። ከዛ ማን አማራ እንደሆነ በደንብ ለይተን ስለምናቅ እችን ተባበሩን። መልካም ቀን፣ መልካም ቆይታ። Thank you፣ ጨርሻ።